ከ10 ዓመት በኋላ ከሐማስ እስር ነፃ የወጣው ቤተ እስራኤላዊው ኢትዮጵያዊ አቬራ መንግስቱ ማን ነው? ባለፈው ዓመት መስከረም 26 2016 ዓ.ም በእስራኤል ላይ ድንገተኛ ጥቃት በፈጸመበት ጊዜ አንስቶ ከወሰዳቸው አራት ሰዎችን ጨምሮ ስድስት እስራኤላውያን ታጋቾችን ለቋል። ከተለቀቁት ታጋቾች መካከል በኖቫ የሙዚቃ ፌስቲቫል ላይ ታድመው ከነበሩት አራት እስራኤላውያን በተጨማሪ የተፈቱት ሁለት ግለሰቦች ቤተ እስራኤላዊው አቬራ መንግስቱና ሂሻም አልሰይድ ጋዛ ውስጥ ለዓመታት ቆይተዋል። አቬራ መንግስቱ ከ10 ዓመት በፊት እንዴት በሐማስ እጅ ገባ? ትውልደ ኢትዮጵያዊው አቬራ መንግስቱ በአውሮፓውያኑ ከ2014፣ ሻሂም አልሰይድ ደግሞ 2015 አንስቶ ነበር በሐማስ ቁጥጥር ስር የቆዩት። በወቅቱ ሐማስ ሁለቱ እስረኞች የእስራኤል መከላከያ ኃይል አባላት ናቸው ቢልም የሂውማን ራይትስ ግን ሁለቱም ከወታደራዊ አገልግሎት ውጪ የሆኑ ሲቪሎች ናቸው ብሎ ነበር። እስራኤል አቬራ መንግስቱና ሻሂም አልሰይድን ለዓመታት ማስለቀቅ ሳትችል መቆየቷ በቤተሰቦቻቸውና ሲቪል ቡድኖች ዘንድ ተስፋ መቁረጥ ፈጥሮ ቆይቷል። ሐማስ ባለፈው ዓመት እስራኤል ውስጥ ዘልቆ በመግባት ድንገተኛ ጥቃት በመፈጸም ከ250 ሺህ በላይ ሰዎችን አግቶ ወደ ጋዛ ከወሰደ በኋላ ግን የአቬራ ቤተሰብ የልጃቸውን ጉዳይ ዳግም በማንሳት የተለያዩ ዘመቻዎችን ሲያደርጉ ቆይተዋል። ጥላ ፈንታ አቬራን ለማስመለስ የሚደረገው ንቅናቄ መሪ ስትሆን በወቅቱ ለቢቢሲ አቬራ መንግስቱ የተሻለ ዕድል የሚኖረው አሁን ነው ብዬ አምናለሁ፣ ይህን ስል በሐዘን ነው ብላ ተደምጣ ነበር። እስራኤል አቬራና ሂሻምን ከሐማስ እስር አስለቅቃ ለዓመታት ማስመለስ አለመቻሏ እንደሚያሳዝናቸውም ቤተሰቦቹ ተናግረዋል። አቬራ መንግስቱ ወደ ጋዛ የገባው በአውሮፓውያኑ 2014 ሲሆን ላለፉት 10 ዓመታት ያህል በሐማስ ቁጥጥር ስር ቆይቷል። 3821 ቀን በእገታ ውስጥ ያሳለፈው አቬራ ሐማስ በ2023 በሕይወት መኖሩን የሚያሳይ ቪዲዮ እስኪለቀቅ ድረስ ያለበትን ሁኔታ ማንም አያውቅም ነበር። ታዲያ አቬራ መንግስቱ እንዴት ሐማስ እጅ ገባ? ከቤተ እስራኤላውያን ቤተሰቦቹ በአውሮፓውያኑ 1986 ኢትዮጵያ ውስጥ የተወለደው አቬራ መንግስቱ በርካታ አይሁዳውያን ከኢትዮጵያ ከተወሰዱባት ሚስጥራዊ ዘመቻዎች መካከል አንዱ በሆነው በዘመቻ ሶሎሞን ነበር ከኢትዮጵያ የወጣው። ኢትዮጵያውያን አይሁዶች ወደ እስራኤል በተከታታይ በተወሰዱበት ወቅት ከወላጆቹ እህትና ወንድሞቹን ጨምረው ወደ እስራኤል ሲያቀኑ አቬራ የ5 ዓመት ልጅ ነበር። እስራኤል ውስጥ አሽኬሎን በምትባለው ከተማ ውስጥ ከዘጠኝ እህትና ወንድሞቹ ጋር ያደገው አቬራ መንግስቱ በጣም ይቀራረቡ የነበረው ታላቅ ወንድሙ ሚካኤል መንግስቱን በሞት መነጠቁን ተከትሎ በእጅጉ ማዘኑና ራሱን ማግለል መጀመሩን ኢዝራኤል ሀያም ድረገጽ ዘግቦ ነበር። አቬራ ራሱን ከሌሎች ከመነጠሉ በተጨማሪ ረጃጅም የእግር መንገዶችን በተለያዩ የእስራኤል ክፍሎች ውስጥ ያደርግ ነበር። ከ10 ዓመት በፊት በጀርባ የሚታዘል ቦርሳውን አንግቶ ከቤተሰቡ ቤት በመውጣት በጋዛ ሰርጥና በእስራኤል መካከል ወደ ተዘረጋው የደህንነት ጥበቃ አጥር አምርቶ ነበር። በስፍራው የነበሩ የእስራኤል ወታደሮች አቬራ የደህንነት ቀጠናውን እንዳያልፍ ለማስቆም ቢሞክሩም እሱ ግን በአጥሩ ላይ በመንጠላጠል ወደ ጋዛ ሰርጥ ግዛት ዘሎ መግባቱ ተነግሯል።
Government to take further action on getting the body back home of Israeli civilian Avera Mengistu, an Israeli citizen from Ethiopia who, on his own volition, walked into the Gaza Strip.
ወታደሮቹ አቬራ ከአፍሪካ የመጣ ስደተኛ እንጂ እስራኤላዊ መሆኑን ያወቁት የዜግነት መታወቂያውን ካገኙ በኋላ ነበር። በሐማስ ቁጥጥር ስር ወደምትገኘው ጋዛ ሰርጥ ሾልኮ የገባው አቬራ መንግስቱ ከዚያ በኋላ ደብዛው ጠፍቶ ከቆየ 10 ዓመት ከተቃረበበት ጊዜ አንስቶ በጥር 2023 እንደ አውሮፓውያን አቆጣጠር ሐማስ ባሰራጨው ቪዲዮ ላይ ታየ። ይህ አቬራ ጋዛ ውስጥ በሕይወት መኖሩን የሚጠቁም የመጀመሪያው ማስረጃ ነበር። በቪዲዮ ላይ ቤተ እስራኤላዊው "እኔ እስረኛው አቬራ መንግስቱ ነኝ። እስከ መቼ ነው ግን እዚህ የምቆየው? ከዚህ ሁሉ የስቃይ ዓመታት በኋላ እስራኤል መንግስት የት ነው ያለኸው እንኳን እንዴት አይለኝም? ከዚህ ስቃይ ማን ነው የሚያድነኝ?" ሲል ተደምጧል። የእስራኤል መንግስት ካለበት ሁኔታም እንዲያወጣው የሚማጸን መልእክት በወቅቱ አስተላልፎ ነበር።
አቬራ መንግስቱ ወደ ጋዛ በሄደበት ወቅት ዕድሜው 28 ዓመት የነበረ ሲሆን ቤተሰቦቹ መለቀቁን አስመልክተው በሰጡት መግለጫ የ38 ዓመት ልጃቸው 10 ዓመት ከ5 ወራት ከግምት በላይ የሆነ ስቃይ ውስጥ ነበር የቆየው ብለዋል። በሕይወት እንዲመለስ በርካታ ጥረቶች ተደርገዋል። ጸሎታችን፣ ምልጃችንና ጥያቄዎቻችን እስከ ዛሬ ዕለት ድረስ መልስ ሳያገኝ ቆይቶ ነበር ብለዋል። ተወዳጁ ልጃችን፣ ወንድማችን፣ አጎታችን አቬራ ተመልሷል። ይህን ጊዜ እንድታከብሩልንና በእጅጉ የሚያስፈልገንን ሰላምና እረፍት እንድትሰጡን እንጠይቃለን ሲሉም መገናኛ ብዙኃን ተደጋጋሚ ውትወታ ጥሪም አቅርበዋል። አቬራ ምንም እንኳን በፎቶ ላይ ሲታይ በጥሩ ጤንነት ላይ ያለ ቢመስልም በስነ ልቦና እጅጉን መጎዳቱን ከቤተሰቡ ጋር በተገናኘበት ወቅት አልፎ አልፎ ከሚያደርጋቸው ምልልሶች ይታይ ነበር ተብሏል። የአቬራ ዘመድ የሆነውና እንዲለቀቅ ለረጅም ዓመት ሲወተውት የነበረው ጊል ኤልያስ ለእስራኤል መገናኛ ብዙኃን የአቬራ መንግስቱ ወንድም ኢላንና እህቱ በተደበላለቀ ስሜት ሲጠብቁት እንደነበርም ተነግሯል። ከ10 ዓመት በኋላ ለመጀመሪያ ጊዜ ነው የሚያዩት። እውነቱን ለመናገር ተአምር ነው። ኮከቦቹ ገጥመው ወደ ቤቱ ለመመለስ በቅቷል። የአቬራ ቤተሰቦች የእስራኤል መንግስት ተደራድሮ ልጃቸውን እንዲያስለቅቅላቸው የህዝብ ድጋፍ ለማግኘት ለረጅም ጊዜ ተንከራተዋል። አንዳንድ የቤተሰብ አባላት የዘረኝነት ጥቃት ጭምር ማስተናገዳቸውን በወቅቱ ተናግረው ነበር። ለ10 ዓመታት ጋዛ ውስጥ በሐማስ ቁጥጥር ስር የቆየው የአቬራ መንግስቱ ጉዳይ ከጋዛው ጦርነት መጀመር በፊት አንስቶ በእስራኤል መንግስት ላይ ቀላል የማይባል ጫናንና ትችት ያስተናገደ ጉዳይ ሆኖ ቆይቷል። አቬራ ከተለቀቀ በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአቬራ መንግስቱና ከቤተሰቦቹ ጋር መነጋገራቸውን ጽሕፈት ቤታቸው አስታውቋል። ደስ ብሎኝ ነው የማቅፍህ። አጠቃላዩ የእስራኤል ሕዝብም እንደኔው ዛሬ በአንተ ነፃ መውጣት በእጅጉ ተደስቷል በማለት የተሰማቸውን መግለጻቸውን የእስራኤል መንግስት ድረገጽ ላይ የወጣው ዘገባ ያመላክታል። ቤተ እስራኤላዊው አቬራ መንግስቱ ከ10 ዓመት እስር ነፃ መውጣት ምክንያት የሆነው ክስተት የተፈጠረው ባለፈው ዓመት መስከረም ወር ማብቂያ ላይ ሐማስ እስራኤል ላይ በፈጸመው ጥቃት ነው። ሐማስ በእስራኤል ውስጥ ባካሄደው ድንገተኛ ወረራ በአብዛኛው ሲቪሎች የሆኑ የተገደሉ ሲሆን ሌሎች ደግሞ ታግተው ወደ ጋዛ ተወስደዋል። እስራኤል በአጸፋው ለ15 ወራት በጋዛ ላይ ባካሄደችው መጠነ ሰፊ ወታደራዊ ዘመቻ አብዛኞቹ ሲቪሎች የሆኑ ወደ 50 ሺህ የሚደርሱ ፍልስጤማውያን መገደላቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር ገልጿል። አቬራ መንግስቱ ከእስር የተለቀቀበት ስምምነት በእስራኤል መንግስትና በሐማስ በኩል በተደረሰ ስምምነት መሰረት እስራኤል በመቶዎቹ የሚቆጠሩ እስረኛ ፍልስጤማውያን እንዲለቀቅ እንዲሁም ሐማስ ደግሞ በእጁ ያሉትን ታጋቾች እንዲያስረክብ በተደረሰ ስምምነት ነው።